የካፌው አስተናጋጅ ንፋስ በወሰደበት ቢል ምክንያት ሕይወቱን አጣ። ከታዲያስ አዲስ።
You life. Now I'm free again.
ታዲያስ አዲስ ነው እየተደመጠ የሚገኘው። አድማጮቻችን፣ በጣም አሳዛኝና አስደንጋጭ ዜና ነው። እዚሁ ከተማችን አዲስ አበባ ውስጥ ቦሌ አካባቢ ነው ይሄ ነገር የተከሰተው። እስቲ ቦታው የት ነው? መቼ ይሄ ነገር ተከሰተ? ታዲያስ አዲስ ጉዳዩን አጣርቷል።
አዎ፣
ሰይፉ ደግሞ ቆይታ አድርገሃል ጉዳዩን በቅርበት ከተከታተለው ሰው ጋር።
በጣም አሳዛኝ ነው። ሕይወቴን ልምራ ኑሮዬን ላሸንፍ የሚል ወጣት ነው። እንግዲህ ቦታው ከኤድና ሞል በታች ሞርኒንግ ስታር ሞል አለ። ከሱ ጀርባ የሚገኝ ዋኔራ ካፌ ውስጥ ነው። የዛ አስተናጋጅ ነው ወጣቱ።
በነገራችን ላይ እሱ ካፌ ይሄን ያህል ፎቅ ላይ ነውም የሚባል አይደለም፣ ምድር ላይ ነው ያለው። ልክ ወደዛ ሞል ሲገባ የመጀመሪያው መሬት ላይ ያለው floor ላይ ነው እና እንዴት ይህ አደጋ ሊከሰት ቻለ?
አዎ፣ ምናልባት በሱ ጉዳይ ላይ ለጉዳዩ ቅርበት ያላቸውን ሰዎች እናናግራለን። በጣም የሚያሳዘነኝ ነገር ምንድን ነው? እንግዲህ እኔ እንደሰማሁት 100 ብር እንኳን ለማትሞላ ቢል እሷው ንፋስ ወስዷት እሷን ለማንሳት ጣራ ላይ ወጣ። ከዛ በኋላ እንግዲህ ተደረመሰ ነው። እኛ የሰማነውን የፖሊሱን ሪፖርት ለጉዳዩ ቅርበት ያላቸው አቶ አንተነህ የበለጠ እንዲያብራሩልኝ ደውዬላቸዋለሁና ብንሰማቸው።
እሺ፣ መልካም።
ጤና ይስጥልኝ አቶ አንተነህ፣ ምንድን ነው የሆነው?
አቤት።
እስኪ ያስረዱኝ።
ካፌ ላይ በረንዳ ነገር አለ።
እሺ።
በረንዳ አካባቢ ላይ ተስተናጋጆች የሚስተናገዱበት bill ይዞ መጥቶ አስተናጋጁ ንፋስ ይወስዳታል ወደ ጣራ ላይ። ከስራቸው ጣራ አለ፣ የበረንዳ ጣራ፣ እና ወደዛ ሲወስዳት አጥር ነገር ነበር። አጥሩን ሁሉ ከፍቶ በጣራ ላይ ሲሄድ ጣራው transparent የሆነ የፕላስቲክ ጣራ ነው፣ ለፀሐይ መከለያ ብቻ የተሰራ ነው። ሰውን መሸከም የሚችል አልነበረም እና በውስጡ ሾለከ፣ መሬት ወደቀ። ወዲያውኑ emergency ወስደውት እዚህ ኮሪያ ሆስፒታል ለሕክምና ሄደው ነበር። ወደ 5 ቀን ያህል ሕክምና ሲከታተል ቆየ። ከአምስተኛ ቀን በኋላ በሕክምና ላይ ኦፕራሲዮን ሲደረግ ጭንቅላቱን በዛው ህይወቱ አለፈ።
ንፋስ ወስዶት ነው ቢሉን?
Bill ኡን ከጠረጴዛ ላይ ንፋስ ወሰዳት ወደ በረንዳው። ምንድነው ሰዎች የሚስተናገዱበት የሆነ ከፍታ ቦታ ላይ ያለ ደረጃ ላይ ያለ በረንዳ ነው። ከፊት ለፊት ነው ጣራው የሚገኘው እና ንፋስ ወደ ጣራው ወሰዳት። እሷን ተከትሎ ነው የሄደው አስተናጋጁ። እንደውም እኮ አጥር ክልል አለ፣ ማለፍ የማይቻልበት ሁኔታ ነበር። ማለፍ ክልክል ነው የሚል አጥር እያለ እሱ ሁሉ አልፎ ነው ልጁ የሄደው ወረቀቷን ለማንሳት።
ቆይ አሁን ቢሉን ንፋስ ሲወስድበት ሌላ ቢል ማውጣት አይቻልም ነበር ወይንስ ጣራ ላይ መውጣቱ ከምን የመነጨ ይመስሎታል?
Actually መጀመሪያም ጣራ ላይ መውጣት የማይፈቀድ ስለነበረ ዙሪያውን በአጥር በ grill የተሰራ መከለያ አለው። መከለያው ማለፍ አይቻልም ነበር። እሱን ነው አልፎ ሄደው። እንደገና bill ኡም ቢሆን ደግሞ አንድ ጊዜ ስለተቆረጠ ምናልባት ሊሆን የሚችለው ወይ እሱን መክፈል ነው፣ ከህይወት ስለማይበልጥ ከ100 ብር ላልበለጠ bill ህይወት ከሚያጣ እንደውም ሰራተኛ ወይም even እነዚህ አስተናጋጆችም ቢሆኑ ሊከፍሉት ይችሉ ነበር እና አጋጣሚ በጣም አሳዛኝ ነው የተፈጠረው ነገር።
አንዳንዴ እንግዲህ ብዙ ካፌዎች አሉ፣ ብዙ አዳዲስ ሬስቶራንቶች ይከፈታሉና እዛ ውስጥ የሚሰሩ ብዙ አስተናጋጆች አሉ። ያው እንዲህ አይነት ተመሳሳይ ነገር እንዳይፈጠር ጥንቃቄ ማድረግ አለባቸው መልእክታችን ነው።
በሚገባ ትክክል ነው፣ እውነት ነው፣
አንዳንዴ ደግሞ እንደዚህ ንፋስ ወስዶት ቢሉን ብቻ በማባረር ለመኪና አደጋ መዳረግ አለ። የሰማነውም እንደዚህ ነገሮች አሉና
ትክክል ነው። አስፋልት ዳር ቢሆን የዚህ አይነት ነገር ነው የሚከሰተው። አሁንም ሊሆን ይችላል። እውነት ነው፣
እና ከህይወት አይበልጥምና ምንም ነገር ለህይወታችን ዋጋ እንስጥ ነው የሚሉት።
እውነት ነው፣ ትክክል ነው። የእኛም መልእክታችን ይሄ ነው። በዚህ አጋጣሚ ሁሉም ሰዎች አስፈላጊውን ጥንቃቄ እንዲያደርጉ መልእክታችን ነው።
አቶ አንተነህን ከልብ አመሰግናለሁ። መልካም ምሽት።
አመሰግናለሁ።
ያው እንግዲህ ከላይ እንደሰማሽው ነው ብሩክታዊት፣ አቶ አንተነህ እንደነገሩን የሰማነው ነገር በእርግጥም ነውና አስተናጋጁ እችን ብር ለማውጣት ብሎ እሳቸው እንደነገሩን ወደ ጣራው ላይ ይሄ ብዙ ጊዜ ለብርሃን ማስገቢያ ተብሎ የሚዘጋጁ ጣራዎች አሉና ሲነኩ የሚደረመሱ ወደ እነሱ መግባት እንኳን አይቻልም ነበር። እንዴት እንደገባ ሁሉ በጣም አጠያያቂ ሆኗል የሚል መልስ ሁሉ ሰጥተውናል።
አዎ፣ ይሄ ነገር እንግዲህ ማንን ተጠያቂ ማድረግ እንደሚቻል ያስቸግራል። መስሪያ ቤቶች ወይም እንደዚህ አይነት ቦታዎች ለሚቀጥሯቸው ሰራተኞች ስልጠና መስጠት፣ ማሳየት፣ ስለ ቤቱ፣ ስለ መሳሪያዎች አጠቃቀም። ብዙ ጊዜ ፋብሪካ ውስጥም ሊከሰት ይችላል ይሄ ነገር ብዙ ቦታዎች ላይ። እነሱም ደግሞ ያው ማድረግ የሚችሉትን ያህል ራሳቸውን እየጠበቁ ስራውን በአግባቡ መከታተል ያስፈልጋል። ለማንኛውም ግን ይሄ ልጅ ሆስፒታል ቆይቶ ከዛ በኋላ ህይወቱን ማትረፍ አልተቻለም።
አዎ፣ እኔ እንደሰማሁት ከሆነ የካፌው ባለቤቶቹ ራሳቸው የሕክምናውን ወጪ ሸፍነውለታል።
እና
የልጁን ነፍስ ለማትረፍ ብዙ ጥረዋል፣ ግን አልተሳካም። አንዳንድ የሰው ልጅ መሞቻው ምክንያቱ የሚገርም ነውና እኛም እንግዲህ ለዚህ ወጣት የካፌ አስተናጋጅ በሞቱ ምክንያት በጣም አዝነናልና ለቤተሰቦቹ መጽናናት እንመኛለን።
በጣም በዚህ አጋጣሚ ግን ለምሳሌ እንደዚህ አይነት የህይወት መጥፋት ስራ ቦታ ላይ ሲከሰት ቀጣሪዎች ወይም መስሪያ ቤቶች የሚወስዱት የህይወት ኢንሹራንስ የለም። ለምሳሌ እንደዚህ አይነት ነገር ሲፈጠር የዚህ ጉዳይ እንዴት ነው?
እንግዲህ በፖሊስ ተይዟልና በቀጣይ ምንድን ነው የሚከሰተው፣ ምንድን ነው የሚፈጠረው የሚለውን እኛም እየተከታተልን እናቀርባለን። ለማንኛውም እንግዲህ አሳዛኝ ወሬ በዚህ ሳምንት የሆነው የካፌው አስተናጋጅ ንፋስ በወሰደበት 100 ብር በማትሞላ ቢል ምክንያት እሷን ለማንሳት ጣራ ላይ ወጥቶ ከዛ ላይ ወድቆ ሕይወቱን አጣ የሚል ነው።
በጣም አሳዛኝና ልዩ አጋጣሚ ብለነዋል። አጋጣሚ።
የመቀሌ ዩኒቨርሲቲ ዛሬ ለአንጋፋው የትግርኛ ስልት አቀንቃኝ ለኪሮስ አለማየሁ የክብር ዶክትሬት ሰጠ። የወሎ ዩኒቨርሲቲ ለማሪቱ ለገሰ ቀድመን እንድረስ ክብሩ ይደርሳል ባይ ነው። ከታዲያስ አዲስ።
እንደነሽ ውጫሌ እንደምነሽ ጢሳ።
የምታደምጡት ታዲያስ አዲስን ነው። ዛሬ በጣም ብዙ የክብር ዶክትሬት እየተሰጠ ነው።
በጣም በጣም ያው እንግዲህ ከላይ እንደገለጽኩልህ በመቀሌም በጎንደርም እንግዲህ የወሎ ዩኒቨርሲቲም ዛሬ ተማሪዎችን አስመርቋልና በየቦታው እንግዲህ በኪነ ጥበብ ዘርፍ የተለያዩ ሽልማቶች የክብር ዶክትሬቶች ይሰጣሉ። ትላንትና በነበረው በታዲያስ አዲስ የመዝናኛ ዝግጅት የክብር ዶክትሬቱን ያገኘው የትዝታ ስልት ንጉሱ አንጋፋው ማህሙድ አህመድ እንደነበር ገልጸን ነበረ።
በትናንትናውም ዕለት ገልጸናል። ግን በጣም አሁን ብዙ ነገር እያስደሰተኝ ያለው የማድነቅ ባህላችን እየተጀመረ ይመስለኛል። ከዚህ በፊት ዩኒቨርሲቲዎች እንግዲህ honorable doctorate በጣም የቆየ ነገር ነው። እንግዲህ ፈረንጆቹ ጋር ስትሄድ እስከ 15ኛውም 16ኛውም ክፍለ ዘመን እንግዲህ ከ400 ከ500 ዓመትም በፊት የክብር ዶክትሬት የሚሰጣቸው ሰዎች አሉ። እኛ ጋር በቅርብ ጀምሯል። ግን አሁን በከፍተኛ መጠን ዩኒቨርሲቲዎች እንግዲህ የክብር ዶክትሬት እየሰጡ ነው። በጣም ደስ ይላል።
ባለፈው ይመስለኛል ቢልጌት መጥተው የክብር ዶክትሬት አግኝተው ነበርና ለእኛ ቢልጌት ይቀርባሉ ወይንስ በእጃችን ላይ ያሉ የክብር ዶክትሬት የሚገባቸው ብዙ ሰዎች አሉ የሚል ብዙ ጭቅጭቅ ነበር ፌስቡክ ላይ። እና አሁን እንግዲህ መልስ እየሰጡ ነው የተለያዩ ዩኒቨርሲቲዎች። ባለፈው ተናግረናል። እንግዲህ የሶሬብል መስራቿ ወጣቷ ቤተልሔም ጥላሁንም የክብር ዶክትሬት ከጅማ ዩኒቨርሲቲ ማግኘቷን ስንናገር ነበረ።
ጅማ ዩኒቨርሲቲ
አሁን ደግሞ ዛሬ የመቀሌ ዩኒቨርሲቲ ካለፈ በጣም ወይም ደግሞ በሞት ከተለየን በጣም ብዙ ዓመታት ሆኖታል። ኪሮስ አለማየሁ አንጓይ ፍሰስ በተባለ ዜማው ይበልጥ ይታወቃል። ለሱ እንግዲህ የክብር ዶክትሬቱን ይገባዋል ላረገው አስተዋጽኦ እውቅና ለመስጠት ብለው እንግዲህ ዛሬ ክብር ዶክትሬት ሰጥተውታል።
በጣም ይገባዋል። ኪሮስ አለማየሁ እንግዲህ በጣም ትክክለኛ የሆኑ ባህላዊ ዘፈኖችን በተለይ በትግረኛ ዘፈን ውዝዋዜ የሚጨምረው በአዘፋፈን ብቻ ሳይሆን ውዝዋዜውን የራያውን የተለያየ ትግረኛ ባህሎችን በደንብ የሚያቀርብ ሰው ነው።
አዎ
ሰው ደግሞ የግድ በህይወት መኖር የለበትም ለመደነቅና ለስራው ዋጋ ለማግኘት። ስለዚህ ለኪሮስ አለማየሁም የተሰጠው ነገር ጥሩ ነው። በጣም የሚያስደስት ነገር ነው።
አዎ፣ ኪሮስ አለማየሁ ስትል እኔ ትዝ ይለኛል ልጆች ሆነን የኪሮስ አለማየሁ አንተ ያኔ ትልቅ ነበርክ መሰለኝ። በጣም ረጅም ጊዜ ነው ያኔ አንጓይ።
ስንት ገምታለህ? ለእኔ ድሮ ነው ያኔ። በነገራችን ላይ
ለእኔም ድሮ ነው፣ ለብዙዎቻችን ድሮ ነው። እርግጥ ያኔ ያልነበራችሁ ደግሞ ትኖራላችሁ እና ቋንቋውን ሳትችለው ትግርኛውን ግን
በሜሎዲው በዜማው
በቃ የምትዝናናበት አልበም ነበረ ኪሮስ አለማየሁ በጊዜው ያወጣውና እንግዲህ ለኪሮስ አለማየሁ የመቀሌ ዩኒቨርሲቲ ዛሬ
በጣም በጣም። ከዚህም በተጨማሪ አሁን ኪሮስ አለማየሁ አንዳንዴ ለሰዎችን በስኬታቸው የምትሸልማቸው በሰሩት ነገር ብቻ ሳይሆን ሌሎች ቀጣይ ሰዎችን በማፍራት፣ ለምሳሌ ኪሮስ አለማየሁ እስካሁን style ኡን የሙዚቃ ያዘፋፈን style ኡን በጣም ብዙ ድምፃውያን የተከተሉት አሉ። ለምሳሌ ነፍሱን ይማረውና እንደ አታክልቲ ሌሎችም ዘፋኞች ተከትለውታል እና ሰዎች ላይ ተጽዕኖ ማሳረፍ የቻለ የትግረኛ ሙዚቃ የባህል አምባሳደር ነው ልንለው እንችላለን።
አዎ፣ ሌላው ደግሞ የዛሬ በተለይ ከዚህ ከክብር ዶክትሬት ጋር በተገናኘ ወደ ወሎ ዩኒቨርሲቲ ደወል አድርገን ነበር። አንዳንዶች የወሎ ዩኒቨርሲቲ ለማሪቱ ለገሰ የክብር ዶክትሬት ሊሰጥ ነውና አጣሩ አሉን። ደዋወልን። የዩኒቨርሲቲውን ፕሬዚዳንት አገኘኋቸው። እሳቸው ያሉት ምንድን ነው፣ የክብር ዶክትሬቱ ይደርሳል። እኛ ባለን መረጃ መሰረት እሷ በአሜሪካን የጤናዋ ሁኔታ ያው እያመማት ወይም ደግሞ ታማ መሆኑን ነው የምንሰማው።
ክትትል ላይ ናቸው።
አዎ፣ እና የሕክምና ክትትሉን በተመለከተ እሷ ባለችበት እንድትረዳ ወደ እናት ሀገሯ የምትመጣበትን ነገር እናመቻች እንጂ ለማሪቱ ለገሰ የክብር ዶክትሬት ሲያንሳት ነው የሚል መልስ ሰጥቷል የወሎ ዩኒቨርሲቲ።
በዚህም በኩል ከታዲያስ አዲስ ጋር አብረው ለመስራት ያላቸውን ፍላጎት ጠቁመዋል። በተቻለ መጠን እሷም በጣም ብዙ ፍላጎት እንዳላት በተደጋጋሚ ጠቅሳለች አይደል?
አዎ፣ ከአሁን በፊት ቃለ ምልልስ አድርጌላታለሁ ለማሪቱ ለገሰ። እንግዲህ በጣም የምታሳዝን ነች፣ ማለት የአምባሰል ስልት እናት ነች።
ባቲ የባቲም ራሱ እኔ ብዙ ጊዜ አምባሰል ይባላል እንጂ ባቲውም ስታይ የማሪቱን ባቲ ስትሰማ በጣም የሚያስገርም ነው።
ባቲ ብትል በተለይ ስለ ወሎ ስታስብ የወሎ ሕዝብ ባንዲራ ነች ልትባል ትችላለች ማሪቱ ለገሰና የወሎ ዩኒቨርሲቲ ፕሬዚዳንትም ያሉት ዶክተር ፋሲል ምን ችግር አለ ማሪቱ ለገሰ ሲያንሳት ነው፣ ግን የመጀመሪያ እቅዳችን እንግዲህ ከእናንተም ጋር አብረን ሆነን መስራት እንፈልጋለን።
ልክ ነው።
ወደዚህ ብትመጣ ወይ ባለችበት ለሕክምናው ብትረዳ እሱ ላይ ነው መጀመሪያ በቃ ማገዝ የምንችለውን ነገር እናግዝና ከዛ ደግሞ የክብር ዶክትሬቱማ ምን ችግር አለ የሚል መልስ ሰጥተውናል። እንግዲህ ዛሬ በየቦታው ምርቃት አለ። ለዓመታት ለፍታችሁ ደክማችሁ ለተመረቃችሁ በአጠቃላይ ታዲያስ አዲስ እንኳን ደስ አላችሁ ይላል። መልካም ቆይታ። በአዲስ አበባ በሚስቶቻቸው ንዴት አንዱ ራሱን አጠፋ፣ አንዱ በሕይወትና በሞት መሃል ነው። ከታዲያስ አዲስ
You life. Now I'm free again.
የምታደምጡት ታዲያስ አዲስ ነው። ባሳለፍነው ሳምንት እንግዲህ የተከሰቱ የወንጀል ወሬዎችን ያዛርገን ልነግራችሁ መተናል። እኔና በላቸው እንግዲህ በርዕሱ ላይ እንደሰማሁ በላቸው በአዲስ አበባ በሚስቶቻቸው ንዴት አንዱ ራሱን አጥፍቷል፣ አንዱ ደግሞ በሕይወትና በሞት መካከል ነው የሚለውን ወሬ ልናቀርብ ነው።
ይገርማል በጣም። እኔ ስትነግረኝ በጣም ነው የደነገጥኩት። እስካሁን በብዛት የምትሰማው ሴቶች ላይ ጥቃት ሲደረግ ነው። ለነገሩ ይህ ጥቃት አይደለም፣ በራሳቸው ጊዜ ነው እርምጃውን የወሰዱት እና በጣም እንደዚህ አይነት ነገር ከተጀመረ በጣም ብዙ ሰው የሚያስጨንቀው ይመስለኛል።
እንግዲህ ምናልባት ሁለቱንም ወሬዎች ከፋፍሎ ለማየት አንደኛው እንግዲህ ከ3 ቀን በፊት የሆነ ነው። አንደኛው ደግሞ ከ4 ቀን በፊት የሆነ ነው።
ይተዋወቃሉ ግን ሁለት
እኔ እንግዲህ አንዳንዴ ሳትተዋወቅ እኮ በምትወስደው እርምጃ ግን መተዋወቅ አለ።
ጉዳዩ የጋራ ሲሆን
ሁለቱም የተለያየ ታሪክ ነው።
የተለያየ
አዎ የተለያየ ነው። አንደኛው የሆነው የት መሰለህ? ከ3 ቀን በፊት ሰሜን ሆቴል፣ ሆቴሉን አወቀው? ሰሜን ሆቴል እዛ 6ኛ ፎቅ ላይ አንድ የ27 ዓመት ወጣት አልጋ ይይዛል።
ሰሜን ሆቴል ነው።
እንግዲህ ብቻውን ነው እንደተባለው፣ ፍቅረኛው የለችም። ከዛ መጠጥ ያዛል፣ በጣም ይጠጣል room ውስጥ።
እዛው room ውስጥ ሆኖ ማለት ነው።
አዎ። ከዛ በኋላ እንግዲህ ወደ ከምሽቱ 1 ሰዓት ከ45 አካባቢ ምክንያቱ አይታወቅም። እንግዲህ በጥርጣሬ ደረጃ ያለው ንዴት አለ፣ ብስጭት አለ በሱ።
ሲጠጣም የሆነ ስሜቱን መረዳት ትችላለህ።
አዎ እንግዲህ ወይ ቀጥራው ቀርታ ነው፣ ወይ ደግሞ እሱ እዛ እያለ በስልክ የተለያዩ መልእክቶች ይኖራሉ፣ ወይ ደግሞ እርምጃውን ለመውሰድ ወስኖ አልጋ ይዞም ሊሆን ይችላል፣ አይታወቅም። ከነዚህ ውጭም ሊሆን ይችላል ምክንያቱ። እና ምንድን ነው የሆነው? ከ6ኛ ፎቅ ላይ ራሱን ፈጠፈጠ። ፖሊስ ደረሰ ወደ ቦታውና ይዘውት ወደ ራስ ደስታ ሆስፒታል ወሰዱት። አሁን በሕይወትና በሞት መካከል ነው። እንግዲህ በፍቅር መሀል ያለን ንዴት ወይም ደግሞ ችግርን መቋቋም ባለመቻል
ባለመቻል ብዙ ጊዜ ወንዶች ማለት ስሜታዊነት ብዙ ይታያል። በእርግጥ አንዳንድ ጊዜ እርምጃ ትወስዳለህ፣ ግን እንደዚህ አይነት እርምጃ ሲወሰድ በጣም የማይገጥም ነገር ነው። ግን ለምሳሌ ወደ ሆቴሉ reception ሲገባ አልጋ ሲይዝ ስሜቱን ለማንበብ የሞከሩት ነገር አልነበረም?
እንግዲህ ጉዳዩን ፖሊስ ይዞታል። ምንድነው ምክንያቱ? ይሄን እርምጃ ለምን ለመውሰድ በቃ? ምክንያቱም አሁን በራስ ደስታ ሆስፒታል በሕይወትና በሞት መካከል ስለሚገኝ ፖሊስ ቀጣዩን ምርመራ አካሂዶ የደረሰበትን ነገር ይነግረናል ብለን ተስፋ እናደርጋለን። ወደ ሁለተኛው ደግሞ እንግዲህ ከፍቅርና ከትዳር ጋር የተገናኘ የጠፋ ነፍስ አለ ስንል ነበር ቅድም። ይሄ በጣም የሚገርም ወደ ሀና ማርያም አካባቢ ወደ ኮተቤ መስመር ላይ የደረሰ አደጋ ነው። ባል ከሚስቱ ጋር አለመግባባት ይፈጠራል። ከዛ በኋላ ትንሽ ለየት የሚያደርገው ይሄንን በጣም ከቁጥጥር ውጭ ሆነ የተፈጠረው ችግር እንግዲህ ፖሊስ አሁን ይሄንን ለማጣራት ስራ ጀምሯል። ግን ምንድን ነው የተባለው? የራሷን የሚስቱን ሻርፕ ብድግ አደረገና ጎረቤት የሚሰራ አዲስ ቤት አለ፣ እዛ ሄዶ ዞር ብሎ ማለት ነው ራሱን ሚስትየው በምትለብሰው ሻርፕ ራሱን ሰቅሎ ገደለ።
በቅጽበት ነው ይሄ ሁሉ ነገር የሆነው ማለት ነው።
በቃ በንዴት ዞር አለ፣ ሻርፓን ይዞ ሄደ፣ ራሱን ሰቅሎ ሞተ።
በነገራችን ላይ ብዙ ጊዜ አሁን በቅርብ ድሮ ድሮ ሰዎች በፍቅር እንደዚህ አእምሯቸው ተነክቶ ራሳቸው ላይ እርምጃ ሲወስዱ ካምፓስ አካባቢ ከፎቅ የሚፈጠፈጡ ወንዝ ያለበትም አካባቢ አሁን ወደ ባህር ዳር ዩኒቨርሲቲ ወደ ወንዝም ውስጥ የሚገቡ ሰዎች ነበሩ። እንደዚህ አይነት ነገር እየቀረ ነበር። ለምሳሌ ወንዶች ሲበሳጩ ወይም በደል ደረሰብን ብለው ሲያስቡ በጣም ዘግናኝ የሆኑ እርምጃዎችን ሲወስዱ እናይ ነበርና አሁን ወደ ራስ ተመለሰ ማለት ነው። ራስ ላይ እርምጃ የመውሰድ ነገር
አዎ ምናልባት አሁን በተለይ በየጊዜው የምንሰማቸው ከተለያዩ ፎቆች ላይ የህንፃውን መብዛት ስታይ አብሮ ደግሞ በግንባታ ስራ ላይ በሚፈጠር ስህተት የሚጠፋ ነፍስ ያው የትኛውም ዓለም ላይ ሊከሰት ይችላል። ያ በጥንቃቄ የምታስተካክለው ነው።
ይስተካከላል።
ይሄኛው ግን አንድ ሰው አልጋ ይዞ በስነ ስርዓት ስድስተኛ ፎቅ ላይ ከሆነ ጊዜ በኋላ መጠጡን ጠጥቶ ራሱን የመፈጥፈጥ ነገር ነው የመጀመሪያው አደጋ።
መጠጥ አዞ ጠጥቶ
ይሄም የሁለቱም ሞቶች ምክንያት ግን በፍቅር በትዳር ጉዳይ የተነሱ አለመግባባቶች ናቸው ሰዎቹን ወደ ራስን ማጥፋት የመራቸው።
አንዳንዴ ዝም ብሎ ለሰከንድ ለቅጽበት ትንሽ ጊዜ ብትሰጥ ወይም ፋታ ብትሰጥ ለሚያልፍ ስሜት፣ ለምሳሌ ከዚህ በፊት የሰማናቸው ነገሮች አሉ። በእግር ኳስ በማየት ጭቅጭቅ፣ ባልና ሚስት በሚፈጠር ነገር እንደዚህ አይነት አደጋዎችን ስታይ በጣም በእርግጥ ከዛ በፊት የሆኑ ብዙ ምክንያቶች ይኖራሉ። ግን አንዳንድ ጊዜያዊ የሆኑ ምክንያቶችን ማሳለፍ ሲቻል አደጋዎች መድረሳቸው ደግሞ ለሌላውም የሆነ መጥፎ አይነት ስሜት ይፈጥራል ብዬ አስባለሁ።
በጣም የሚገርምህ በተለይ ስዊድን የምትባል ሀገር ራስን የሚያጠፋ ብዙ ዜጎች ስላሏት ምን አደረገች? ሰማይ ጠቀስ ህንፃዎችን ስትሰራ አብረህ መረብ መስራት አለብህ አለበለዚያ አዎ አሁን downtown ውስጥ ስዊድን ውስጥ ያሉት ህንፃዎች እዛ ያሉ ስዊድን ያላችሁ ልታግዙን ትችላላችሁ።
በጣም
መረብ አላቸው። ብትወድቅም መረቡ ላይ ነው የምታርፈው። ያ የሆነው ምንድነው? በጣም ብዙ ሰው ራሱን ያጠፋ ሲያስቸግራቸው ነው።
ምናልባት ከእምነታቸው ጋር ይገናኘው atheist ኦች ናቸው በብዛት ስካንዲኔቪያን፣ እነዚህ በፈጣሪ ያለማመን ነገር ያለ የዓለም እምነትም የላቸውም በአብዛኛው በተለይ የራሳቸው ሀገር ዜጎች።
አንድ ሰው ራሱን ለማጥፋት በጣም ብዙ ምክንያቶች ነው ያለው። ይሄ ምክንያት ብቻ ሊባል አይችልም። ለምሳሌ አየሩ በጣም
ከአቅሙ በላይ ሲሆንበት
በቃ ይሄ ጭልም ይላል በቀን እና ያ ነገር ራሱ ወደ ድብርት ውስጥ ወደ ድብርት ይወስደዋል ይባላል።
depression፣ ድብርት
ብዙ ምክንያት አለው ብቻ። እና አንዳንድ ከተሞች ደግሞ አሉ ሰማይ ጠቀስ ህንፃዎቻቸው መስኮት እንዳይከፈት ያደረጉ። ስለዚህ አሁን ዝም ብዬ ሳስብ እንግዲህ ከየህንፃዎቻችን በጣም ብዙ ሰዎች ራሳቸውን እያጠፉ ስለሆነ ምናልባት የሚደጋገም ከሆነ እኛም ሀገር የሚሰሩ ህንፃዎች ላይ አንድ ተጨማሪ ህግ መውጣት ያለበት ይመስለናል።
የሚደጋገምም ከሆነ ደግሞ
አድማጮች እናንተስ ምን ትላላችሁ? ለማንኛውም እንግዲህ በአዲስ አበባ በሚስቶቻቸው በፍቅረኞቻቸው መሀል በሚፈጠር አለመግባባት ንዴት ራሳቸውን የሚያጠፉ ባሎች፣ አፍቃሪዎች ግን ቁጥራቸው ጨምሯል ሊባል ይችላል። በዚህ ሳምንት እንኳን ሁለት ነፍስ፣ አንደኛው በሞትና በሕይወት መካከል ነው። አንደኛው ግን ራሱን በሚስቱ ሻሽ ሰቅሎ ገድሏል። የወሬው መደምደሚያ ነው። ሰላሙን ያብዛልን።
ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባ በማን እድል ብንጣመር ይሻላል።
Hello።
ሄሎ፣ ጤና ይስጥልኝ።
አቤት። ጤና ይስጥልኝ።
ከአሁን በፊት ለታዲያስ አዲስ መልእክት ልከህ ነበር አንበሳው።
አዎ።
እስኪ አስታውሰኝ፣ መልእክቱ ምን ነበር?
የሰላም ተስፋዬን ነው።
ሰላም ተስፋዬን በተመለከተ ምን ብለህ ነበር?
አይ ለቅዳሜው ፕሮግራም ሰላም ተስፋዬ ብዬ ልክ ያለው።
እሺ፣ አሁን ሰላምን በጣም ትወዳታለህ?
አዎ በጣም።
ስለ እሱ ያለን ፍቅር እስኪ ንገረኝ።
እኔ እንጃ ብቻ የፊልሞቿ እሷ እያደገች በመጣች ቁጥር እኔም ፍቅሬ በጣም እየጨመረ ነው የመጣው።
ምን አይነት ፍቅር ነው? እስኪ ያለን ፍቅር ንገረኝ።
ማለት በፊት በፊት በስራዋ ብቻ ነበረ የምወዳት። አሁን ደግሞ ከዛም ባለፈ በሴትነቷ ምናምን ተመችተኛለች።
እስኪ አሁን ብዙ ፊልሞች ላይ ትሰራለችና ስትመለከታት ፊልም ላይ የሚሰማህን ነገር እንደ አፍቃሪ ገለጽልኝ እስኪ፣ በደንብ እንዲገባኝ አድርገኝ።
ማለት ሳያት የሚሰማኝ ስሜት እንጃ፣ አሁን ሳያት የሚሰማኝ ስሜት ወደፊት አግብቻት የምኖራት ሴት እንደ እሷ እንድትሆን ምናምን ነው የሚሰማኝ። ያው እሷን አገኛታለሁ ብዬ አላስብም።
ስለዚህ አግኝታት ታውቃለህ? ፊት ለፊት?
አላውቅም፣ በፍጹም አግኝቻት አላውቅም።
ብታገኛት መጀመሪያ የምትጠይቃት ምንድን ነው?
እንጃ፣ ዝም ብዬ ማየት ነው የሚመስለኝ።
እንዴ አሁን እኮ እንደምትነግረኝ ከሆነ ከየፊልም አድናቆት ባለፈ ወደ ፍቅር ውስጥ ገብተሃልና ድንገት ብታገኛት ዝም ብለን የምታያት?
እንጃ፣ ረጅም ሰዓት አያትና በዛ ሰዓት እንጃ ብቻ የሚመጡትን ቃላቶች መናገር ነው እንጂ አሁን አላውቅም።
እስኪ መስመር ላይ ስላለች ሃሎ በላትና ምናልባት በድምፅ እንኳን ስታገኛት ምን ልትላት እንደምትችል እኛ ደግሞ እንስማ። ደፈር በላ ይዞ።
እሺ።
Hello ሰላም።
ወይ ሰይፉ፣
ይኸው እንግዲህ አድናቂሽ ከማድነቅ አለፈና በቃ ፊልምሽን ሲያይ ፍዝዝ ብሎ ነው የሚውለውና እስኪ አናግሪው።
Hello፣
Hello ሰላምዬ።
እንዴት ነህ?
አለሁ አለሁ። ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን።
በጣም አድናቂሽ ነኝ። ከዛ ባለፈ ደግሞ በቃ በጣም ወድጄሻለሁ።
ሰላም፣ ለምንድን ነው የምትስቂው?
አልሳኩም። አይ አልሳኩም። በእውነት እጅግ በጣም ደስ የሚል ነገር ነው። ማለት እኔ በጣም ከሚከብኝ ጥያቄዎች አንዱ አፈቅርሻለሁ አንቺ ምን ትያለሽ የሚለውን ጥያቄ ነው እና ለዛ ነው የሳቅኩት ስለፈራሁ።
ምናልባት እስኪ ለእኔ የነገረኝ ነገር ነበረ ተጨማሪ አንቺን ካገኘ አይቀር የሚነግርሽ ከሆነ ንገራት እስኪ ያለህን አድናቆት እስከ ምን ድረስ እንደሆነ።
እንጃ፣ መጀመሪያ ያየሁሽ ስር ሚዲያ ላይ ነበር። እዛ ላይም በጣም ወድጃት ነበረ።
እሺ።
ማለት በቃ እያየኋት ፊልሞቿም እየበዙ በመጡ ቁጥር ምናምን በጣም እየተሳብኩ መጣሁ ምናምን። የመጨረሻው ፊልሟ ጥለሳ የለኝም። በጣም ወደድኳት።
አሁን እርግጠኛ ነኝ አንተ የኢትዮጵያ ፊልም ሲወጣ ዳይሬክተሩን አታይም፣ ካሜራማኑን አታይም። ሰላም ካለችበት ምንም ይሁን ምን ትገባለህ።
እንዴ ግድ ነው፣ በጣም ግድ ነው።
ስንት ፊልሞቿን አይተሃል?
እንጃ ያላየሁት አለ ብዬ አላስብም።
ገና ያልሰራችውን ሁሉ አይተሃል።
ብዙ አይ በቃ እንጃ ሁሉንም አይቻለሁ ብዬ ነው የማስበው።
እስኪ ምኗን ነው የምትወድላት? ምክንያቱም እየሰማች ስለሆነ አተዋወኗን ነው፣ መልኳ ነው፣ አነጋገሯ እንዲህ የሚባል ወይም በቃ ይሄ እኮ ነገሯ ብለህ የምትናገርላት ነገር አለ?
አወራሯ ማለት አሁን እዚህ ብዙ ከተማ ላይ እንደማያቸው ሴቶች በጣም ቆንጆ አይደለችም፣ ግን በቃ በጣም የሚስብ ነገር አላት በጣም ማለት ነው። እና ቅጥነቷ ምናምን ደስ ይላል በጣም።
እና ሰላም እየሰማሽው ነው?
አዎ ሰምቼዋለሁ።
እንዲህ አይነት ነገሮች ያጋጥማሉ ብዙ ጊዜ ሰላም።
አዎ ያጋጥማል።
እኛም እንግዲህ በጣም ብዙዎች በተለይ ይህን ፕሮግራም ከጀመርን በኋላ ኢትዮጵያውያን ዝነኞችን ወደው የማያገኙት ቢመስላቸውም ወይም ደግሞ የማያገኛት መሆኑን እንኳን እያወቀ ብዙ ሰው ያፈቅራልና ከዚህ ነገራቸው እንዲወጡ እንዲህ በድምፅም ቢሆን ተገናኝተው አሁን ይሄ ልጅ ህመም ላይ ነው ያለሁት ስላለን ነውና ልክ እንዲህ አይነት ስሜት ስላሉ ሰዎች እንደው መፍትሄ ይሆናል ብለን ነው የምናገናኘውና እስኪ አስታሚው ወንድማችንን የሆን ነገር በይው እስኪ አውሪው።
ያው ቅድም እንዳልኩት ነው፣ ይሄ ጥያቄ በጣም የሚከብደኝ ጥያቄ ነው ሁሌም። ምክንያቱም በምትሰጠው መልስ እዛ ሰው ላይ ሁለት ትልልቅ ነገሮች ነው የምትፈጥረው። በጣም ታስደስተዋለህ ወይ ደግሞ በጣም ታስከፋዋለህ እና በጣም የምንፈራው ጥያቄ ነው። ግን ደግሞ እንደነገርከኝ ከሆነ ግዴታ ያን ነገር ማለት አለብኝ መሰለኝ።
ወንድማችን ማወቅ የምትፈልገውን ነገር ጠይቃት ስለ ሰላም።
ያው የሚጠበቅ ጥያቄ ነው። ጓደኛ አለሽ ወይም ባል?
ይቅርታ በጣም
ወይም ባል።
የለኝም። አሁን ለጊዜ የለኝም። ያው
ይሄ በጣም ጥሩ ዜና ነው።
ጥሩ ዜና ነው ነው የሚለው። በጥሩነቱ እንዲቀጥል እስኪ አድርጊው። አዎ ለምን እስካሁን የለሽም ሰላም?
ያው አሁን ትንሽ ማለት ዝግጁ አይደለሁም እና ስራ ላይ ነኝ፣ ትንሽ busy ነኝ ምናምን። ሰው ደግሞ እንደዚህ busy ስትሆን ምናምን ብዙ ታስከፋለህ፣ ጥሩ ጊዜ አትሰጥም ምናምን፣ እንደዛ እንዲፈጠር አልፈልግም እና ለዛ ነው አሁን ስራ ላይ ብቻ ማተኮር የፈለግኩት።
እሷን አናግር፣ ከኔ ላይ ውረድ፣ እሷን አናግር፣ hello ሰይፍሻ አትበል።
አሁን የሰላምዬ መልስ ማለት ነው የሆነ ጥቁር ጨለማ ውስጥ ትንሽ ብልጭታ ነገር ነው የሆነ።
ሰላም እንደዛ ነው፣ ብልጭታ ነው፣
ወይ አይደለም፣
ጨለማውን እንደገና።
አሁን ዝግጁ አይደለሁም። አሁን እንደዛ አይነት እንትን ላይ አይደለም ያለሁት እና እኔ እንጃ አላውቅም።
አንዳንዴ ብዙዎች ስራዬን ያገባሁት ይላሉ ሰላም። የእናንተ ስራ ደግሞ ሁሌ ገጸ ባህሪ ውስጥ መግባት ሊያስፈልግ ነው።
አይ እንደዛ አይደለም።
ስለዚህ ዝም ብዬ የማስባቸው ነገሮች አሉ። አሁን ብዙ አፍቃሪዎች አሉሽ። ውስጥሽ የሚነግርሽ ነገር ምንድን ነው? ያፈቀረሽን ሁሉ ማፍቀር አለብሽ እያልኩሽ አይደለም፣ ግን አንድ ሰው ለአንድ ነው። ይሄ እንግዲህ የሲኒማ ተመልካች በምትሰሪው ስራ በጣም ከማድነቅ አለፈና ወደደሽ። ቁርጥ ያለ መልስ ግን ይፈልጋል። ምንድን ነው ሊባል የሚችለው?
እኔ እንዳልከው አሁን በትክክል ትክክለኛውን እንትን ሳየው የእሱ መሆን አልችልም እና ምናልባት አማራጭ ልነግረው የምችለው ነገር ተንበርክኮ መጸለይ ነው። ያ ትልቅ አማራጭ ነው። ተንበርክኮ መጸለይ ለአንተ የማትሆን ሴት ከልብ ማውጣት የሚችለው እግዚአብሔር ብቻ ነው እና ደግሞ በዛው ልክ ደግሞ በጣም ለአንተ የምትሆን ያንተ ልክ የሚያውቀው ደግሞ እግዚአብሔር ነው። ስለዚህ ተንበርክኮ ወደ ፈጣሪ መልእክት ማድረስ ወይ ደግሞ መጸለይ ነው። የኔ የምትሆነኝ ስጠኝ ተብሎ ማለት ነው። እኔ በዛ አምናለሁኝ። አሁን ግን እኔ የእሱ መሆን አልችልም። ይሄን ስል በጣም በአክብሮት ነው።
አድማጫችን
በጣም እጅግ በጣም አክብረህ ነው ከማድነቅ ባለፈ ወደ ፍቅር የገባኸውና ፍቅር ደግሞ በጣም እጅግ በጣም ማከብረው ነገር ነው። እኔም በጣም አፍቃሪ ስለሆንኩኝ እና በጣም ነው ማከብርህ እጅግ በጣም።
እሺ፣ አመሰግናለሁ ሶሊ፣ ስላዋራሁሽ ብቻ ይበቃኛል።
አመሰግናለሁ የኔ ጌታ።
ይሄ መልሷ ምን ፈጠረብህ?
አይ እኔ ያው ብዙ ብዙ percent ኡ እንደዚህ ሊሆን እንደሚችል ውስጤን ነግሬዋለሁ። ግን በቃ እንደዚህ ስላለችም ስላላለችም ያው መውደዱ አይቀንስም አይጨምርም ይችላል።
Thank you።
ስለዚህ ይመስለኛል እንግዲህ የሰላም መልስ የራስህን ልክ እንደኔ የምትወዳትን ሰላም እንዲሰጥህ ሚስት ከእግዚአብሔር ነውና ጸልይ የሚል ምክር ሰጥታለች። ምክሯ እንዴት አገኘው?
አይ እውነቷ ነው። ትክክለኛ የትልቅ ሰው ምክር ነው የመከረችኝ። ሰምቻታለሁ በደንብ።
ይህ መልሷ ግን የእሷን ፊልም እየተከታተልክ እንዳታይ ያደረግ ይሆን?
ይህ በፍጹም የባሰ የባሰ እንዳይሆን እንጂ የሚያደርገኝ። እንደውም አሁን ድምጿን ስሰማ ያው በአስተሳሰቧም አሪፍ እንደሆነች ነው ያወቅኩት። እስካሁን ያው ዝም ብዬ እያየኋት ብቻ ነበር የወደድኳት። አሁን ከንግግሯ ደግሞ አሪፍ ነገር እንዳላት ምናምን አውቄያለሁ። በደንብ ያለው እንጂ ከዚህ በኋላ።
ተማሪ ነህ? ሰራተኛ ነህ?
ሰራተኛ ነኝ።
አዎ፣ ስራው ላይ ጠበቅ አድርግ። ሁልጊዜ አሁን የምናያቸውን ወይም ደግሞ ሙዚቃው ላይ ሊሆን ይችላል ወይ በተለያየ አጋጣሚ ታዋቂ የሆኑ ብዙ ሰዎች አሉ። እነዛ ሰዎች የኔ ይሆናሉ የሚለው ተስፋ ይኑር አልልም እኔ። ግን ደግሞ ዝም ብሎ ባጉል ተስፋ ደግሞ አጉል ቅዠት ውስጥ መኖር ደግሞ አግባብ አይደለም። እርግጠኛ ነኝ አሁን ከዛ ህልም ውስጥ ያወጣን ይመስለኛል።
አዎ እንዴ፣ አዎ በትክክል ሰይፍሻ።
ለሰላም ምን የምትላት ነገር አለ? የመጨረሻ ጥያቄ ነው። አይዞህ።
ሰላምን በቃ በጣም ነው የምወድሽ። በስራዋም ስኬት ነው የምመኘው ለመጪው ዘመን።
ሰላምስ የሰነበት
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ስላከበርከኝ። እንግዲህ አከብርሃለሁ። Thank you።
ምናልባት ሰላም ቅድም ምንም ነገር የለኝም ግን ለዚህ ነገር ዝግጁ አይደለሁም ብለሻልና በሂደት ላይ ያለ ነገር አለ ሰላም፣ ወይንስ ይሄ የተዘጋ ህይወት ዝም ብሎ ይቀጥላል?
እሱ እግዚአብሔር ነው የሚያውቀው። ሰይፉዬ።
አንቺም እየጸለይሽ ነው ማለት ነው።
እንዴ ግዴታ ነው። ማረገውን እኮ ነው አድርግ የምለው።
ስለዚህ ላንቺም የምትፈልጊውን ወይም ደግሞ እግዚአብሔር ያዘጋጅልሽን እንዲሰጥሽ፣ ለአድማጫችንም እንዲሁ ያሰብከው እንዲሳካ የእግዚአብሔር ፈቃዱ ይሁን።
አሜን።
ሁለታችሁንም አመሰግናለሁ። የዘፈን ግብዣ አላችሁ?
አሁን የለኝም። Thank you ሰይፉዬ።
አድማጫችንስ ምን ዘፈን ልጋብዝ?
የዳዊት መለሰን አንድ በጣም በቃ የሴት ልጅን የሚያሞጋግስ ዘፈን አንዱን ጋብዝልኝ ሰይፍሻ።
የዳዊት መለሰን ቁንጅናን ጋብዣለሁ። በሚቀጥለው ስደውልልኝ ያንተን ሰላም አግኝተን እንደሚሆን ተስፋ አደርጋለሁ። መልካም ምሽት።
Thank you ሰይፍሻ።